እናቴ ከሰማይ ጀምራ ሰላም የላትም። እባካችሁ እህቴንም አትርፏት፣ ለሀገሯ አብቋትኝ እባካችሁ።
ሟዚያ ላይ ስልክ ቁጥር እናስቀምጥላችኋለን። በዛ መታችሁ ደውላችሁ መርዳት ትችላላችሁ። አሁንም እዚህ በሮሚ page ላይ በእኔም በእንድሽም page ላይ እናስቀምጥላችኋለን። በቀጥታ በመደወል እነሱን በማግኘት በቀጥታ መታችሁ እንድትረዱ፣ እነሱም የራሳቸው ሰዎች አላቸው። በእነሱ ሰዎች አማካኝነት እርዳታቸውን እንድታደርጉ በእነ እንድሽም group ም በሌሎችም group ኦችም እነዚህን እቺን ምስኪን በእውነት እኔ እንጃ፣ እኔ እህቴ ትዝ አለች ወላሂ። እስከ መቼ ነው እንደዚህ የምንሆነው? እስከ መቼ? አላህ እንግዲህ ምሕረቱን ያውርድላት። እባካችሁ ወገኖች፣ ወንድሞቼ የምትችሉትን ያክል እንድትረዱ ነው ለአላህ ብዬ የምለምናችሁ። ይሄን ነው ማለት የምችለው።
ያው አይመን እንደነገራችሁ እችን እህታችንን ስናያት ማለት ማየት የሚዘገንን ነገር ነው። ከመጣች እዚህ ሀገር ላይ 2 አመቷ ነው። እንደ ማንኛውም ኢትዮጵያዊ ሰርታ ለመለወጥ ነው የመጣችው። ነገር ግን በደረሰባት ስራ ቦታ ከገባች 5 ቀኗ ነው። ከሴትዮዋ ጋር ባለመስማማት ነው እንግዲህ እስካሁን በደንብ አላወቅንም። ያው ከፎቅ ላይ ወድቃ ነው የተባለው እና መንቀሳቀስ አትችልም እና እህቷ አለች እዚህ ጋር። እስቲ እህትየዋን እስቲ የምታስተላልፈው መልእክት እስቲ እናት መልእክት አስተላልፍ እስቲ ለህዝቡ ምን እንዲረዳችሁ ነገር
የሆነውን ነገር።
እባካችሁ የተፈጠረው ስራ ልኪያት ነበር። ያው በደላላ ነው። በሄደ በ4 ቀኗ ስንደውላት እንደገባኝ ገብቻለሁ ብላ መልእክት ሰጠኝ። ከዚያ በኋላ ስልኳ ዝግ ነው። በገባይ በ4 ቀኗ መስተሽፋ ደወሉልኝ። ታማለይ ነይ ቶሎ ድረስ ሲሉን ከዚያ ስንመጣ ሶስተኛ ፎቅ ወድቃ ነው ተፈጥፍጣ ነው አሉን። እና እባካችሁ ወንድሞቼ የሀገሮች ልጆች እስላም ክርስቲያን አለም እባካችሁ እርዱን፣ እህቴን አድኗት፣ የእናቴንም ባበሱልኝ እባካችሁ። እናቴም ታማለች የእሷን ስሰማ እባካችሁ እርዱኝ። እስላም ክርስቲያን አልልም እባካችሁ የኢትዮጵያ ሕዝብ ለወገን ደራሽ ወገን ነው። እባካችሁ ድረሱልን እባካችሁ እናቴንም አድኑልኝ። እናቴ ከሰማይ ጀምራ ሰላም የላትም። እባካችሁ እህቴንም አትርፏት፣ ለሀገሯ አብቋትኝ እባካችሁ እባካችሁ ድረሱልን እባካችሁ እባካችሁ መልሷት እባካችሁ። ገና ሕፃን ልጅ ናት፣ 20 ዓመቷ ነው። እባካችሁ ድረሱልን። እባካችሁ ድረሱልን፣ እርዱን። እባካችሁ እህቴን መልሱና ለሀገሯ አብቋት።
ሰላም ነው። እቺ እህታችን እንደምታዩት ከሶስተኛ ፎቅ ላይ ወድቃ ነው እና እርዳታ ያስፈልጋታል። ይሄ የምታዩት እግሯ አይሰራም፣ okay አይሰራም እና እባካችሁን አሁን ያሳየዋችሁ እህታችን እዚህ ሆስፒታል ውስጥ ተኝታለች። ከማዳሟ ጋር ተጣልታ ያው ከፎቅ ላይ ነው ራሷን የጣለችው ነው የተባለው። ከሴትዮዋ ደብድባት ራሷን ጥላለች እና እባካችሁን ድረሱላት። 60,000 ብር ነው የተባለችው። እግሯ ወልቋል፣ አንደኛው እግሯ ወልቋል። እችን ልጅ መርዳት ለምትፈልጉ ደውሉና እንግዲህ መርዳት የምትችሉ ያው ቪዲዮ አይቻልም መቅረጽ ተብለን ነው ትንሽዬ የቀረጽ ነው እና እባካችሁን እባካችሁን እርዷት ነው የምንለው፣ እርዷት ነው የምንለው።
ይኸውላችሁ እንግዲህ።
ይኸው እኔም مستشفى ላይ ነኝ ያለሁት። ይኸውላችሁ እሷ መያት እንደዚህ ናትኝ። እንግዲህ ዱአ አድርጉላት፣ በዱአ አትርሷት። አያትላችሁ እዚህም አለች፣ በዱአ አትርሷት፣ በዱአ አትርሷት። አሚሽህ ዱአ ነው ከሁሉም ነገር፣ በዱአ አትርሷት። ዘሙዬዋ አላህ ያሽርሽ፣ አላህ ያሽርሽ፣ አላህ ያሽርሽ። አንቺም እስኪ እንግዲህ ትንሽ ቃላት ስጫቸው ለህዝብ።
ሁላችሁም የምትወዱን ከሆነ ዱአ አድርጉልኝ። ዱአ ነው እናንተ የምፈልገው እህቶቼ፣ ሁላችሁም ወንድሞቼ እህቶቼ ዱአ አድርጉልኝ። ዱአ ነው የምፈልገው ከእናንተ፣ ዱአ አድርጉልኝ።
በዱአ አትርሷት፣ በዱአ አትርሷት፣ በዱአ አትርሷት። ያው ምግብም የለም አሁን እኔ የግድ ድምጥ ለህዝብ አሰሚ ብዬ አሁን በግድ ነው ያኔ አናግሪ ብያት ነው። እና ያው ይሄን ይመስላል እንግዲህ፣ ያው ይሄን ይመስላል مستشفى ው እንግዲህ ይሄ ነው። ይኸውላችሁ እዚህ ብቻዋን እንግዲህ እንትን ብላለች። እዚህ የመድኃኒት አይነት ሽንት ባልዞ በዚህ ነው የምትጠቀመው። ሽንቷ ምናምን